አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ እህትና ወንድሞቼ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ፣ በጣም ደህና ነኝ። እንዴት ናችሁ? ሁሉ ሰላም ነው? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ፣ በጣም ደህና ነኝ። አንዳንድ ነገሮችን እያየሁ ነው። Share share እያደረጋችሁልን ነው ኢንሻአላህ። እንግዲህ በተቻለው አቅም ያላችሁን ነገር እንግዲህ share share እያደረጋችሁልን ብቻ ይሄን ነገር ብቻ ተባበሩን። የኛ ጉዳይ ታፍኖ የቀረ ጉዳይ ነው። በጣም የሚያስጠላ ነው። እዚህ ሹሜሲ ብቻ ያለ ነው ሳይሆን በጂዛን ስንት ልጆች አሉ ማለት ነው። ድምጻችን ዝም ተብሏል። የኛ ነገር በጣም ከብዷል እና ባላችሁ አቅም በየሚዲያው ለምታውቁት ባለስልጣኖች ሁሉ መልእክታችን እያስተላለፋችሁ እንድትለቁልን በአክብሮት ጠይቃለሁኝ። ዛሬም ነገም ድምጻችሁ ከጎናችን ይሁን እንላለሁ ማለት ነው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቲክቶክ ተመልካቾቻችን እንግዲህ ይኸው ይሄን ይመስላል የኛ ኑሮ። ወላሂ አልሐምዱሊላህ እንግዲህ ያው መኖሪያ በሁለት እየኖርን ነው። እንግዲህ ያው ይችን አስደብቀን ቪዲዮ የምናደርግላችሁ እዩዋት። ወላሂ በዚህም ከዚህም በር ዘግተን ነው። እንደውም ዛሬ ፍተሻ ተደርጎብን ከሶስት ከአራት ስልክ ነበረች ያለችው። ይችን ናት በስንት መከራ ተደብቃ ዛሬ የቀረችው። እንግዲህ ባላችሁ አቅም share በማድረግ በመተባበር እናንተን እኛ ከምንም በላይ ልናመሰግናችሁና ልንጠይቃችሁ የምንችለው ነገር share በማድረግ እርዳታችሁን እንፈልጋለን። ያለብን ችግር በጣም ከባድ ነው። ወላሂ ታውታላችሁ። እንግዲህ ይሄን መሰለ ወጣት ይኸው 10 ወር እስካሁን ሰቃይ ምን ፍትህ የሌለበት ቦታ ላይ እንደዚህ ህግ እያለ እንዴት ቢያንስ የሰው ልጅ ፍርደውን አውቆ ቢታሰር ምንም ነገር አይደለም ወላሂ። እስኪ ለማንኛውም በዱዓም በጸሎትም እስኪ እርዱን ባላችሁበት። እንግዲህ ይሄን መሰለኛ ኑሮ ወላሂ ሁልጊዜ በስቀቀን ኑሮ በበሽታ ሁልጊዜ በቃ በሽታ ይኸው በከክ በቃ የሆነ ሀሰስያ የሚባል ነገር አለ። በቃ ልንልቅ ልንፈጅ ነው። በቃ አለቀ። አስክሪ ስናገር የሚሰማን የለም። ዱላ ነው የሚከተለን። አልሐምዱሊላህ ግን መቼ ዋሳ እንዳያልን በጣም ቸግሮናል። እስኪ ባላችሁ አቅም እስኪ እንግዲህ እሪሁ በሉ እስኪ ውጭ ያላችሁ ብዙ ነገር ተስፋ ታደርጋላችሁ በእናንተ። እስኪ share እያደረጋችሁ ባካችሁ ባላችሁበት አቅም እናንተ እነኛ ነገር ይሄን ይመስላል ወላሂ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድሞቼ እህቶቼ እንዴት ናችሁ? ሁላችሁም ሰላም ናችሁ? ከኛ ጋር ሁሉ ሰላም ነው። በተጨማሪ የምነግራችሁ ማስተላልፍላችሁ ነገር ቢኖር እዚህ ያለንበት ቦታ በጣም ችግር ነው፣ ችግር ላይ ነው ያለነው እና ባላችሁ አቅም ለእኛ አንዳንድ ጥሪዎችን እያሰማችሁ ስለ እኛ ጉዳይ ማንሳት ይጠበቅባችኋል። ለማንኛውም እኛ ህዝብ በበሽታም በምንም ምግብ የለ፣ ብዙ ነገር አለ። ውሃም ከሽንት ቤት ነው የምንጠቀመው። በጣም አስቸጋሪ ነው። አሁን ካሜራ እንዳይም በራፍ ዘግተን ነው record የምናደርግላችሁ ማለት ነው። እና በተጨማሪም በኦሮምኛ የሚናገር ሰው አለ፣ በኦሮምኛ ይቀጥላል ማለት ነው።
Assalamu alaikum warahmatullahi wabarakatuh. Akkami uummata keenya kabajamoo jirra. Kun rakkoo akkana jenne biyya arabaa keessa jirra. Ji'a 10ffaa keessa jirra. Ji'a 10ffaa kana keessa rakkoo ajaa'ibaa bakka badoo keessa bootaa makalaakayaa jechuudha, poolisaa shiftaa jechuudha hidhamnee jirra. Baatii 6 hidhamnee amma eega mana hidhaa guddaa kan dhufne amma ji'a 2 keessa jirra. Eegas dhufnee furmaannee jiru rakkoo ajaa'ibaa keessa jirra.
Nyaata kan argannu.
Nyaata takkan argannu, rakkoo namni hedduun dhukkubsatee jira, kan qaamni cistoon qabdee jira. Namni kun rakkoo ajaa'ibaa keessa jira. Kanaaf egaa uummata keenya, uummanni keenya guutuun kan addunyaarra jiru akka nu iyyattanii furmaata nu gootan kabajaan isin gaafadha.
በዓለም ላይ ያላችሁ ህዝቦቻችን የእኛ ጉዳይ እያሳሰባችሁ መኖር አለበት። ያለን ቦታ በጣም ስቃይ የሞላበት ቦታ ነው። ጅዳ ቢሆንም መጀመሪያ ጂዛን የነበርንበት እስር ቤት ሙቀቱ ምኑም ነበር። አሁንም የተሻለ ነገር የለም።
ወገኔ ነህ ደም ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ አንተ ማለት ያው ነህ። ወገኔ ነህ ደም ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ አንተ ማለት ያው ነህ። መኖሪያችንን ቢለየው አጥር አስተሳስሮናል አምላክ በፍቅር በችግር።
ህይወት የሁለት ነገሮች ድምር ውጤት ነች። ማግኘት አለ፣ ማጣትም አለ። መወለድ አለ፣ መሞትም አለ። መደሰት አለ፣ ማዘንም አለ። ማልቀስ አለ፣ መሳቅም አለ። ሁለቱም የህይወት አካሎች ናቸው። አንዳንድ ህይወት እንደ ሸማኔ መወርወሪያ ከሁለቱም ጫፍ እያስነካች ተመልሰናለች። አንድ ቀን 24 ሰዓት አለው። 12ቱ ሰዓት ብርሃን፣ 12ቱ ሰዓት ደግሞ ጨለማ ነው። አይ እኔ ጨለማ አልወድምና ሌሊቱ ይቅርብኝ ብንል ቀናችንን ጎደሎ ነው የሚሆነው። አመትም ክረምትና በጋ አለው። አይ ጭቃ አልወድም ክረምቱ ይቅርብኝ ብንል አመታችን ጎደሎ ይሆንብናል። ስለዚህ ህይወትንም ያለ ችግር ደስታዋን ብቻ እንኖረው ብንል ጎደሎ ህይወት እንኖራለን ማለት ነው። አንዳንዴ ፈጣሪ መከራ ውስጥ የሚከተን ህይወታችንን ሙሉ ሊያደርግልን ነው። ከሌሊት በኋላ ንጋት እንጂ ሌላ ሌሊት አይመጣም። ከመከራ በኋላ ደስታ እንጂ ሌላ መከራ አይመጣምና ታገስ።
አሰላሙ አለይኩም፣ እንዴት ናችሁ? ሰላም ናችሁ ወይ? ይኸው ሳዑዲ አረቢያ ላይ ይኸው ተድንበር ላይ መጥተን ይኸው በእከክ በኩፍኝ በበሽታ ይኸው ምልጥልጥ ብለን በቃ ጉዳት ላይ ነው ያለነው። ይኸው በቃ ጫና ተደርጎብን በቃ ምግብም አናገኝም፣ ምንም የምናገኘው ነገር የለም። ሽንት ቤቱ በቃ እንደው እንደማይሆን እንደማይሆን መሆን ነው የያዝነው። እንደምንም ብላችሁ ኧረ ተው አውጡን፣ ኧረ ተው። እንዴት እንደው በመንግስት ሀገር እንዴት እናልቃለን? በሰው ሀገር ላይ እንዴት እንሞታለን? ኧረ ተው አለቅን፣ ተው አውጡን፣ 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 ኧረ ተው ድረሱልን፣ ተው ለሩሃችን፣ ለሩሃችን ድረሱልን፣ ለሩሃችን ድረሱልን እና አለቅን፣ መሞታችን ነው። አለቅን፣ አለቅን። እንግዲህ ወዲያ እንኳን ይበቃናል። ኧረ ተው ባካችሁ፣ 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 ባካችሁ እና ያለ አሰላሙ አለይኩም።
እና አንዳንዶቹን እንግዲህ interview እያረኳቸው ነው። እና ኢንሻአላህ እስኪ የሚያሳምም ቪዲዮ ደግሞ በዚህ ሰሞን ውስጥ ይለቀቃል።
ሰላም ጤና ይስጥልኝ ውድ ኢትዮጵያውያኖች፣ እባካችሁ ይህ የድረሱልኝ ጥሪ ነው። ከሳውዲ አረቢያ ከሽመይሺ ጅዳ እስር ቤት እንገኛለን። እስከ ዛሬ ድረስ ጂዛን እያለን ያኔ ስትተባበሩን የነበራችሁ ውድ ቤተሰቦቻችን ሁሉ ዛሬ ድምጻችሁ ጠፍቶብናል። እባካችሁ እርዳታችሁን እናፍቃለን። እባካችሁ የተከበራችሁ ውድ ቤተሰቦቻችን ያለምንም ፍትህ 9 ወር አለፈን። እባካችሁ እርዱን፣ አረዳዱ። ይህንን ያያችሁ ይህን የምታዩ ሁሉ share በማድረግ ተባበሩ። ይህን ያደረገ ኢትዮጵያዊ እኛን እንዳወጣ እንቆጥረዋለን። እባካችሁ እርዳታችሁን አታቋርጡብን። ያለምንም ሕክምናና ያለምንም መኝታ እንዲሁም ደግሞ ያለ ምግብና ያለ ሕክምና እንዲሁም የተለያዩ መሰል በሽታዎች ተጣብቀውብን እንገኛለን። ከነዚህ በሽታዎች ምንም መዳን ስላልቻልን ሕክምናም ልናገኝ ስላልቻልን እባካችሁ
ወይ ወይ፣ ሰላም ናችሁ? እንዴት ናችሁ? ሰላም ነው። ኢትዮጵያ ሕዝቦች እንዴት ናችሁ? አለን እኛ ያው እዚሁ እንግዲህ ያው ስንት ጊዜ የሆነ 8 ወር ነው የሆነን እንግዲህ ያለ ምንም ያለ ፍርድ ምንም ነገር እንደዚህ እየተደረግን ያለ ነው። የሰው ልጅ ፍርድ አግኝቶ እንኳን በፍርዱ ቢታሰርና በአንድ በሰራው እንኳን ወንጀል ቢቀጣ እኮ ምንም ችግር የለም። ምንም ቤት በተቀመጥንበት ነው በቃ ለማግኘት ስንመጣ ነው እንግዲህ እዚህ ጋር የተያዝነው። ስደተኛ ማለት ያው ሁሉም ዓለም ላይ ያለ ነው ይሄ ነገር ማለት ነው። ግን የኛ ባሰብን ቢያንስ እኛ እዚህ ጋር የመጣነው ሰርተን ለቤተሰብ ለመርዳት ነበር የመጣነው። አሁን ቤተሰቦቻችን ራሱ አሁን ክራይ ቤት የምንከራይ የተከራየን ሰዎች አሉ፣ ልጆች ያሉን ሰዎች አለን። እና እነዛን ራሱ አሁን ማስተዳደር ሁሉ አቅቶናል። እኛ መታሰሩ እንታሰራለን፣ ፈጣሪ ባለበት ሰዓት እንፈታለን። ግን እዛ ሀገር ያሉ ሰዎች በቃ ምንም ነገር የሚበሉበት የሚጠጡበት ቤት ኪራይ እንኳን የሚከፍሉበት ነገር የላቸውም። እና ይሄ ነገር ደግሞ እኛ ከምንም በላይ እየገደለን ያለ ነገር ቢኖር ደግሞ ይሄ ነው። እኔ ብቻ አይደለም፣ ሁሉም ሰው ማለት ነው። እዚህ ጋር የምትመለከቱ ሰው የቤት ኪራይ ምናምን ነገር ያለበት ሰው ነው። እና ይሄን ነገር ይህ የምታዩ ሰዎች share ምናምን ነገር አድርጉልን እና በምትችሉት አቅም ተባበሩን። ይሄን ነገር ለሚሰማው አካል ይስማውና የሚሰጠን መልስ እንኳን እኛ ምንም ነገር የምናውቀው ነገር የለም። ሞባይላችን ተነጥቀን ነው ቁጭ ያልነው። ልብሳችንን፣ ብራችንን ምንም ነገር የምናውቀው ነገር የለም። እውነት ነው የምንነግራችሁ። እዚህ ጋር በቃ መጣን ገባን። ሙሉ 8 ወር የለበስኩት ልብስ ነው። ይኸው ገልብጬው ነው የለበስኩት። እውነት ከምን ይኸው ላየን ገልብጬው ነው ለብሼ ያለሁት እና ምንም ፓንት የለ ምን የለን የምንቀይረው ነገር የለን። በጣም ነው በቃ የተቸገርነው። ጸጉራችንን የተቆረጥነው ብታምኑ ባታምኑ በብርጭቆ ነው የተቆረጥነው። ምላጭ እንኳን አይገባላችሁም ተብለን በብርጭቆ በፍሮንሰት ፍሮንሰን ሰብረን፣ አንዳንዴ ደግሞ እንደዚህ ሽሮ በቃ ሲመጣልን ጠርሙሱን ሰብረን ነው እየተጠቀምን ያለ ነው። መላጭ የለ፣ ጸጉር ቤት የለ፣ ምን የለም። በቃ ዝም ብለን ነው እየኖርን ያለ ነው። እውነት እየኖርን ሳይሆን እየሞትን ያለ ነው። ከሞቱት በላይ ነን፣ ካሉት በታች ሆነን ማለት ነው። እና ይሄ ነገር ለእኛ በጣም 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 ከሚሰማን ነገር ነገ ወጥተን ምን እንደምናደርግ ሁሉ ግራ ነው የሚጋባ እንትን የሚለን ማለት ነው። እና እባካችሁን ይህን ነገር share አድርጉልን የምትሰሙት ሰዎች፣ እናት፣ አባት፣ እህት፣ ወንድሞቻችን እውነት በጣም ተበድለን ነው ያለው። የምር ነው የምነግራችሁ፣ ተበድለን ነው የምር ነው ያለ ነው። እና እኛ ብዙም ነገር የሚያሳስበን ሀገራችንን ሰላም ያርግልን በመጀመሪያ ዋናው እሱ ነው። እና ከዛ በቀጠል ደግሞ እዚህ 20,000 ሰው ነው ምናምን ነገር ነው ያለው። አጠቃላይ ወደ 60,000 ወደ 70,000 ነው እስረኛ ያለው ሙሉ ሳውዲ አረቢያ ውስጥ። እና ያ ነገር እንዴት እንደሚደረግ ብቻ እኔ እንጃ። መንግስታችን ምን እንዳሰበ አናውቅም፣ ይሄን ነገር ማለት ነው። ይህ ሁሉ ህዝብ ታስሮ እንግዲህ ምን አይነት ጉዳት ነው የሚደርስብን? ቤተሰቦቻችን ይራባሉ፣ ይጠማሉ፣ ስንት ነገር አለብን። እና እባካችሁ ይሄን ነገር share አድርጉልን። ሰላማችሁ ብዝት ይበልልኝ ሀገሮች። ሰላም ነው። ሰላም።
መኖር ያቃታችሁ የእኛን ድምፅ ስሙን። እኛ ነገ እንሙት እንውጣ እንዳን አናቅም። ግን የሰው ልጅ መውደቂያ አይታወቅምና አስቡ፣ አስተውሉ፣ ጸልዩ። ለእኛም ድምፃችን አሰሙልን። የሀገራችን መንግስት ስማን። ስታይ ይሄ ወጣት አሸባሪ ይመስላል?
አሸባሪ ይመስላል?
አይመስልም።
አይመስልም።
እኛ በባህር የመጣነው ልናሸብር ሳይሆን ስራ ሰርተን ቤተሰቦቻችንን ሀገራችንን ልንለውጥ ነው። እኛን ድንገት በአንድ ሰው ጥፋት ከአስራ ምናምን ሺህ በላይ እስረኛ እዚህ ማጎር ተገቢ ነው? አይደለም። ይሄን የሚያየው ሰው አሜሪካን፣ አውሮፓ፣ አፍሪካ፣ አረብ ሀገር ያላችሁ ስለ ስደት ጠንቅቃችሁ ታውቁታላችሁ። ጊዜ ፈቅዶላችሁ ዛሬ ጥሩ ቦታ ያላችሁ ስለኛ ማየት ካልቻላችሁ ህሊናችሁ ይውቀሳችሁ። ይሄን የሚያይ ቪዲዮ ሁሉ የሚያይ ይድረስልን፣ ድምፁን ያሰማልን። አክቲቪስት ነኝ የምትሉ ሁላችሁም በየትኛውም ብሔር የተሰለፋችሁ፣ በየትኛውም ሃይማኖት የተሰለፋችሁ በአንድ ቀን በአንድ እኩል ሆናችሁ እኛን ድምፃችንን እንድታሰሙልን በአክብሮት በትህትና በኢትዮጵያዊነት ጨዋ እንድታሰሙልን በእግዚአብሔር ስም እንጠይቃችኋለን።
ኣንሕና ኣብ ስዑዲ ዓረብ ንርከብ ኣሕዋትኩም ኢና። ኣብ ጸገም ኣለና፣ ኣብ ሕማቕ ኣለና። ዝከኣለኩም ኣሕዋትና ብጽሑልና። መንግስትና ኣይቀበሊ ኣሸበርቲ እዮም ስለ ዝበለና ኣንሕና ቤተሰብና ክንልውጥ ንባዕልና ክንልወጥ ስደት ዝወፃናዮ ኣሸበርቲ እዮም ኣይቅበሊ ስለ ዝበለና።
የተሸከምነውን የትውልድ አደራ ከስኬት ለማድረስ በአብሮነት በጋራ ቂም በቀልን ሽረን ይቅርታ መርጠናል። በአንድነት ለመቆም ይኸው ቃል ገብተናል።
በጽናት በተስፋ አልፈን ያን መከራ፣
ነፍስያን ረግጠን ለመጓዝ በጋራ፣
ጥላቻን በፍቅር ዛሬ ድል ነስተን፣
እኛው ተሸንፈን እኛው አሸነፍን።
በሙሃባ ሙላት የፈካው ልባችን ማደሪያ ነውና የቃል ኪዳናችን ብሩህ ነገር ማየት ከውስጣችን ነግሶ ዳግም ተቃቀፍን በናፍቆት በለቅሶ ዳግም።